አስውበው ያነጿት የህንድ ልዕልት ጡብ መስላ ነው የታየችኝ። የስልክ ወሬዋን አብቅታ ስትመለስ እሺ ምትኩ፣ ታዲያ እዚህ ግቢ እንዴት ተከሰትክ? ማለቴ እዚህ ተማሪ ነህ? አይ 5 ኪሎ ነው፣ የሁለተኛ ዓመት ተማሪ ነኝ። ታዲያ እንዴት አስታወስከኝ? ማለቴ ስታየኝ እንዴት ወዲያው አወቅከኝ? ስትለኝ አንቺ ስላልጠቆርሽ ይሆናላ አልኳት። ወይኔ ጉዴ፣ ቅር አለ እንዴ ጠቁራል ስላልኩ? ሁላችንም አፍሪካውያን ጥቁሮች ነን። ጥቁር መባሌ ሳይሆን መረሳቴ ነው ያናደደኝ ልላት አሰብኩና እና እስካሁን ታስበኛለች ብላ አስበ ነበር እንዴ ብላ በሞራሌ ላይ ታንክ እንዳትነዳበት ፈራው። አይ ጠቁረሃል ማለት ሳይሆን ይሄን ያህል እኔን ለማስታወስ መቸገርሽ ገረመኝ እንጂ ቅር አላለኝም። እንዴ ለምን ይገርማል አለችኝ። እኔ እንጃ ለምን እንደገረመኝ ነበር መልሴ በንዴት። አንተ የቱ ጋር ነበርክ? አንተም እኮ ይሄን ጊዜ ሳልፍ ስታየኝ እቺ ልጅ የት ነበር የማውቃት ብለህ በግድ ነው ያስታወስከኝ አይደል? አዎ ልክ ነሽ። ከጓደኛዬ ጋር በውስጥ በር ግቢው በር ላይ ቆመን ድንገት ስትገቢ ፊት ለፊት ስላየሁሽ ነው ትዝ ያልሽኝ አልኳት። ለምን ችላ ተባልኩ፣ ለምን ተረሳው የሚል ስሜት ውስጤ በፈጠረው ድንፋታ ለጊዜው የልቤን የፍቅር ረመጥ በህል ደፍጥጬ በቃ ልሂድ ቻው፣ ጓደኛዬ እየጠበቀኝ ነው አልኳት። እሺ በል ቻው፣ አትጥፋ አለችኝ። ፊቴን መልሼ በእርምጃ ካጠገቧ ብን አልኩ። መውጫው በር ላይ ስደርስ ዞሬ ወደ ነበርንበት ቦታ ተመለከትኩ። የለችም። ጀሙ ጋር ስደርስ ጋቢና ውስጥ ቁጭ ብሎ ሬዲዮ እያዳመጠ ነበር። መምጣቴን ሲያይ ቀነሰውና እንዴት ነበር ቆይታችሁ? አናዳ ላከችኝ እባክህ አልኩት ከፍቼ እየገባሁ። መጀመሪያ ምትኩ ነኝ ስላት የሚባል ሰው ለማስታወስ ግማሽ ቀን አይፈጅባትም መሰል ብዬ በመጀመር እንዴት እንደተላላጠችብኝ ስነግረው እንኳን ይሄን አግኝቶ እንዲሁም ሳቅ ቅርቡ የሆነው ጀሙ ይሄ ታዲያ ያስቃል እንጂ ያናድዳል እንዴ ምቴ ምን ነካ እያለ ሲስቅ ዝም አልኩት። ሲበቃው አይ ምቴ እንዲህ ቶሎ ቱግ እንደምትል አላውቅም ነበር። የተደበቀ ባህሪን እሺ እንዲህ በአንድ ጊዜ ጎልጉላ ታውጣው ይገርማል። እውነቱን ለመናገር ይህ ስሜት ለእኔም አዲስ ነው ጀሙ አልኩት። በእርግጥ በጣም ስለምታፈቅራት ሊሆን ይችላል ስሜታዊ የሆንከው፣ ለእኔ ግን የታየኝ ብዙ ነገር ነው። ምን ታየ? ከነገርኩ አንጻር ሁኔታውን ስትገመግሙ ምን ተረዳ ስለሷ ጀሙ? አይ ምናልባት ነው፣ በእርግጠኛ መሆን አይቻልም። አንዱ የተረዳሁት አንተ 5 ኪሎ እየተማርክ እንደሆነ አጎት ቀድሞ የነገራትና ምናልባት ያኔ ከአንተ ጋር በፈጸመችው ነገር የምታፍር ከሆነ ምናልባት ብትገናኙ ምን ማለት እንዳለባት አስባ ሆነ ብላ እንደዛ ያለችው ይመስለኛል። ሁለተኛው ያው በፊት ያልኩ ነው፣ ከአጎት ጋር ሌላ ግንኙነት ካላት አንተን መቅረብ አትፈልግ ይሆናል እንጂ የፈለገ ቢሆን በዚህ ደረጃ ልትረሳ አትችልም። ምናልባት የመጨረሻው ከአንዳንድ ሴቶች ባህሪ አንጻር ፍላጎት እንኳ ቢኖራትም የአንተን ስሜት ሳትረዳ ግልጽ ልትሆንልህ እንደማትችል ማወቅ አለብህ። ምቴ አንተ እኮ አካሄድ ሁሉ የአንተን የፍቅር ስሜት እያሰብክ እሷም እንደኔ ለምን አልሆነችም እያልክ ነው የምትማስነው። ገና ዛሬ መገናኘታችሁ አይደል እንዴ? ተረጋጋ። አንተ ግልጽ ሆነህ ስሜትን በመንገር ስሜቷን ለመረዳት ሞክር አለኝ። መጨረሻ ላይ ባለው ተስማምቼ 2 ቀን ወደ ግቢ ሄጄ ካጧት በኋላ በሶስተኛው ቀን ከቤተ መጻሕፍት ስትወጣ ከሩቁ አየኋት። ወደ ሴቶች dorm አቅጣጫ እየሄደች ስለነበር ከመግባቷ በፊት ልደርስባት ትንሽ ሮጥኩ። አጠገቧ እንደደረስኩ ትንፋሽ ሰብስቤ ጠራኋት። ሰላም ተባባልን። ወደ dorm ልትገቢ ነው? አዎ፣ ግን ደብተሬን አስቀምጬ ልወጣ እያሰብኩ ነበር አለች። ወዴት? የትም እንዲሁ ንፋስ ልቀበል። ከማን ጋር? ብቻዬን ነዋ። ምን ነው አለችኝ። እንዴ ምን ስንት ሺህ ተማሪ ባለበት ግቢ ውስጥ ብቻሽን walk ታደርጊያለሽ ብዬ ባላስብ በእኔ ይፈረዳል እንዴ? ልክ ነህ በእርግጥ እኔ ግን የምቀርበው የለም። ከ dorm ሴቶች መሀል ከሁለቱ ጋር ትንሽ እቀራረባለሁ። እንደው ያኔ አግኝቼው ቢሆን የወለደኝ አባቴ ራሱ ያን ያህል ለእኔ ተጨንቆ እንደ አጎት የሚቆጣጠርኝ አይመስለኝም ስትለኝ ደነገጥኩ። እንዴት አልኳት ጀሙ ትዝ እያለኝ። ገና ውጤት አምጥቼ ወደዚህ ግቢ ስገባ ቁጭ አድርጎ ምን እንዳለኝ ታውቃለህ? ምንም መግዛት ብትፈልጊ ጠይቂኝ፣ ለመዝናናት የምትፈልጊበት ቦታ ካለ ውሰደኝ በይኝ፣ አደራ ተመርቀሽ ስትወጪ ሁሉ ነገር ይደርሳል።
ትምህርትሽ ላይ ብቻ ትኩረት አድርጊ እንዳላዝንብሽ ብሎኛል። እናም ይህን ስላለኝ እንኳን የወንድ ያን ያህል መቀረባት የሴት ጓደኛም ራሱ የለኝም። እሱን ማሳዘን በጭራሽ አልፈልግም። እንዲህ ስትለኝ ሁለት ነገር ተሰማኝ። አንደኛው ፈጣሪ በአጎቴ በኩል እንኳን ከወንድ ከአሳሳች ሴትም ጠብቆ የኔን የሺ ለኔ ያስቀመጠልኝ መስሎ ስለተሰማኝ ደስ አለኝ። ደስታዬ ብዙም ሳይርቅ ደግሞ የአጎቴ ማስጠንቀቂያ እኔንም ያካትት ይሆን እንዴ የሚል ሀሳብ ውል ስላለብኝ ፍርሃት ወረረኝ። እና አሁን ብቻሽን ነው ንፋስ መቀበል የምትፈልጊው ስላት፣ ከፈለክ አብረን እንሄዳለን፣ ጠብቀኝ፣ ደብተሬን dorm አስቀምጬ ልምጣ ብላኝ ሄደች። ተመስገን ዛሬ እጅህን ቁንን የምትለው ነገር ለቋታል መሰለኝ አልኩ ለራሴ። ከደቂቆች በኋላ ከላይ ደርባ መጣች። ከግቢ ወጣን። በእሷ አቅጣጫ ምርጫ ቁልቁል መውረድ ጀመርን። ከአባዬ ጋር ትገናኛላችሁ እንዴ አለች። አባዬ ደግሞ ማን ነው? አጎት ነዋ። እንዴ አባዬ ብለሽ ነው የምትጠሪው? ያኔ እኮ ጋሼ ነበር የምትይው ስላት፣ አባዬ ብለሽ ጥሪኝ ደስ ይለኛል ብሎኝ ነዋ። አንተ ግን ያኔ ጋሼ እለው እንደነበር ማስታወስ ይገርማል። ጎበዝ ነህ አትረሳም አለችኝ። አባዬ ብላ እንድትጠራው መፈለጉ የጀሙን ከአጎት ጋር ሌላ ግንኙነት ሳይኖራቸው አይቀርም የሚል ጥርጣሬ አፈር ድሜ የሚያበላው መስሎ ስለተሰማኝ ውስጤን ደስ እያለው ጎበዝ ነኝ ብለሽ ነው አልኳት። እንዴ ታዲያ ረዥም ጊዜ የሆነውን ነገር አለመርሳት ጉብዝና አይደለም? ይሁንልሽ አልኳት ፈገግ ብዬ። ምነው ሳክ አለች ኮስተር እንደማለት ብላ። አይ እየመረጥኩ ጎበዝ መሆን ይገርሞኝ ነው። ማለት አልገባኝም ስትለኝ፣ እማዬ ብዙ ጊዜ ነገር ትረሳለህ ልበ ቢስ ነህ ነው የምትለኝ። ከአንቺ ጋር የተያያዙ ነገሮችን ብቻ ነው ማለት ነው ማረሳው ስላት ፈገግ ብላ ዝም አለች። ትንሽ በዝምታ እንደተጓዝን እንዴት ወደ አዳሪ ትምህርት ቤት እንደገባች ጠየኳት። አጎት እንደ ሴት ልጁ አይቶ ሁሉም ነገር አሟልቶ እንደሚያስተምረኝ ቃል ቢገባልኝም ሚስቱ እኔ እዛ ቤት እንደገባው ስንት ዓመት የኖረችውን ሰራተኛ ሆነ ብላ ማባረሯ ሳያንስ አጎቴ በደላላ እያፈላለገ የሚያመጣቸውን የቤት ሰራተኞች በሁለት በሶስት ቀን እያባረረች እኔ ሰራተኛቸው እንጂ ልጃቸው እኔ እዛ ቤት እንድኖር አለመፈለጉ ያበሳጨው ጀመር። የትምህርት ማስረጃዎችን በወሰደ በሳምንቱ ቀኑ ቅዳሜ ነው፣ ትዝ ይለኛል። ጠራኝና ነገ ሌሊት 12 ሰዓት ላይ ከዚህ ቤት ጠፍተሽ እዛ ላይ ያለው ቤተክርስቲያን ውስጥ ጠብቂኝ አለኝ። 2 ሰዓት ላይ እመጣለሁ አለኝ። እንዳለ ልብሶቹን ይዤ ወጣሁ። እየጠበኩት በመሀል ሰዓት ስጠይቅ 2 ሰዓት ተኩል ሆኗል። የቀረ መስሎ ጨንቆኝ ነበር። ትንሽ ቆይቶ መጣና የሚያስፈልገኝን ነገር በሙሉ አሟልቶ ወደ ትምህርት ቤቱ አስገባኝ አለችኝ። እኔ እኮ መጥቼ ነበር አልኳት። የት? እዛ እሷ ትማርበት ከነበረው አዳሪ ትምህርት ቤት በስልክ ካወራኋት በኋላ መሄዴን፣ የአባቷን ስም ባለማወቄ በዘበኞቹ መባረሬን፣ ስመለስ የአጎቴ ቤት ጠፍቶብኝ ጎዳና ማደሬን፣ እማዬ ጋ ቤት እስክመለስ የሆንኩትን ሁሉ ሳጫውታት ረዥም መንገድ ሳቋን ማቋረጥ አልቻለችም ነበር። ንፋስ ተቀብለን እንደተመለስን ግቢ ውስጥ ቁጭ ያለ አጎቴ ቤት ስለነበረ ቆይታ ስታስብ ምን እንደሚሰማት ጠየኳት። ሁሉንም ወዳቸዋለሁ። የአጎቴ ሚስትም ቢሆን አልጠላትም። ምናልባት ክፉ የሆነችበት የራሷ ምክንያት ይኖራታል ብዬ ነው የማስበው። ግን ሰራተኛ ነኝ ብዬ እንዳስብ ስታደርግ የነበረውን ነገር ሳስታውስ ያመኛል። እኔ የፈለግኩት እኔና አንቺ የተቀራረብንበት አጋጣሚና ከተቀራረብን በኋላ እኔ እስክሄድ የነበረን ቆይታ ስታስቢ ምን እንደሚሰማሽ ማወቅ ነው ስላት፣ ውይ እሱን ነው እንዴ ጠየቅከኝ? ከዛ ቤት እንደወጣሁ አካባቢ ትዝ ሲለኝ ይስቅ ነበር። ከዛ በኋላ ግን ረሳሁት፣ ትዝ ብሎኝ አያውቅም ስትለኝ ደም ስሬ ሲገታተር ታወቀኝ። ኧረ እባክሽ ትዝ ብሎሽም አያውቅ? ይገርማል። እሺ አሁን እኔ ትዝ እንዲልሽ አነሳሁብሽ አይደል እንዴ? ምን ተሰማሽ? አልኳት ከሰው የተዋስኩት የሚመስል የውሸት ሳቅ እየሳኩ። ምን ይሰማኛል? ምንም። ያው እሱ ለእኔ ማንኛውም ሰው በልጅነቱ ተጫውቶ እንደሚያልፈው ቃቃ ጨዋታ መስሎ ነው የሚታየኝ። በቃ አልኳት። አዎ በቃ ከዛ ውጭ ምን የተለየ ነገር አለው ስትለኝ ሆዴ ውስጥ የሆነ የፈላ ነገር የገነፈለ መስሎ ተሰማኝ። ከእምብርቴ በላይ አቃጠለኝ። በቃ ቻው ልሂድ አልኳት። እንደምን ነው ትንሽ አትቆይም?
አይ መሄድ አለብኝ፣ ቻው። እቃቃ ጨዋታ ትለኛለች እንዴ? በንዴት እየተግለበለብኩ ወደ ጀሙ ገሰገስኩ። ግቢ ውስጥ አገኘሁት። ቆይ ጀሙ፣ አንድ ሰው እቃቃ የሚጫወተው እስከ ስንት ዓመቱ ነው? የእድሜ ገደብ የለውም አለኝ ኮስተር ብሎ። እንዴ ምን ማለት ነው የእድሜ ገደብ የለውም ስትል? በቃ ነባራዊ ሁኔታውን ስታየው በእድሜ ገፋ በትምህርቱም የእውቀት ጣራውን የነካ ብልህ የምታስበው ሰው በሰውና በሀገር ላይ ዕቃቃ ጨዋታ ሲጫወት ታያለህ። ወይ ጀሙ ምን ውስጥ ገባ? እኔ እባክህ በዛ ምልከታ ማለት አይደለም። በቃ አለ አይደል በልጅነት ይሄ የውሸት ቤት ሰርተን፣ የውሸት ወጥ፣ የውሸት እንጀራ ጋግረን፣ የውሸት ጠላ ጠምቀን፣ የውሸት ጠጅ ጥለን፣ የውሸት ሰርግ ደግሰን፣ የእውነት ጨፍረን፣ የእውነት ተደስተን፣ የውሸት ተጋብተን ባልና ሚስት ሆነን የምንጫወተውን ዕቃቃ ጨዋታ እስከ ስንት ዓመታችን ነው ያልኩ። እሱማ እንደየሰፈሩ የማህበራዊ ህይወት ግንኙነትና እንደየአኗኗራችን ስለሚለያይ ጥናት ያስፈልገዋል ሲለኝ የሺ ያፈላችው ደሜ ተንተከተከ። አረ ጀሙ በፈጠረ ገና ጥናት ያስፈልገዋል ትለኛለህ እንዴ? ታዲያ ምን ልበል? ምቴ ከባድ ጥያቄ ነው እኮ የጠየከኝ። እሺ ባጭሩ አንተ እስከ ስንት ዓመት ነው ዕቃቃ የተጫወትከው? እኔ አልተጫወትኩም እባክህ አለኝ። ታዲያ እንደዛ አትልም ብዬው ትቼው ወደ dorm በመግባት ተጠቅልዬ ተኛሁ። ከደቂቃዎች በኋላ ወደ dorm መጣና እኔ የምልህ ቆይ ቅድም ምን ሆነ ነው በባዶ ሜዳ ብስጭት ስትል የነበረው? የሺ ጋር ቆይታ ጥሩ አልነበረም እንዴ አለኝ። ተወኝ እባክህ፣ አሁን አሁንማ ሳስበው ሂድ አትበለው እንዲሄድ አድርገው የሚሉት ተረት እኔ ላይ እየተገበረችብኝ ነው የሚመስለኝ። በቃ አለ አይደል ውስጤን ፍላጎቴን ተረድታ እሷ ፍላጎት እንደሌላት በተለያየ መንገድ እየነገረችኝ አጠገቧ ድርሽ እንዳልል ያሰበች ነው የምትመስለው። እኔ ካሁን በኋላ አጠገቧ ከደረስኩ ስሟን ካነሳው ምት ብላ ትጥረኝ ስለው ፉከራውን ተውና ይልቅ ምን እንዳለች ንገረኝ አለ። ያኔ አጎቴ ቤት ስላሳለፍነው አጭር ጊዜ ምን እንደሚሰማ ስጠይቃት እቃቃ ጨዋታ መስሎ ነው የሚሰማኝ አትለኝም መሰለህ ስለው እኔ ፊት ላለመሳቅ አፉን በእጁ አፍኖ ከክፍሉ ወጣ። ደረጃውን እየወረደ ሲስቅ እዛው ተኝቼ ይሰማኝ ነበር። ለ3 ቀናት ያህል በውስጤ እሷን መርሳት ባልችልም በአንደበቴ ግን ለጀሙም ይሁን ለራሴ ስሟን ሳላነሳ ስለሷ ሳላወራ ቆየሁ። ጀሙም ቆይ እስቲ የፉከራውን መጨረሻ ሊየው ይሁን ሌላ ብቻ ምን አስቦ እንደሆነ እንጃ በሌላ በብዙ ጉዳዮች ላይ ብናወራም ስለ የሺ አላነሳብኝም። በሶስተኛው ቀን እኔና ጀሙ ብቻ ነበርን dorm ውስጥ የነበርነው። ከሌሊቱ 9 ሰዓት ላይ ይመስለኛል አንድ ነጭ ሚኒባስ እየነዳው መጥቼ አንድ ትልቅ ግቢ በር ላይ አቆምና ክላክስ አደርጋለሁ። ወዲያው የትልቁ ግቢ በር ይከፈታል። የሺ ነበረች የከፈተችው። ከኔና ከሷ ውጭ በግቢውም በሰፈሩም ሌላ ሰው አልነበረም። ግቢው ውስጥ ካለች አንድ ክፍል ቤት ውስጥ ያለው የቤት ዕቃ እየተጋገዝን ካወጣን በኋላ እሷ መሬት ሆና ያቀበለችኝ፣ እኔ ሚኒባሷ አናት ወይም ሆርቶ መጋላ ላይ ቆሜ እየተቀበልኳት እጭናለሁ። ተጭኖ እንዳለቀ እሷ ሚኒባሷ ውስጥ ገብታ ጋቢና ተቀመጠች። የተጫነውን ዕቃ አሳስሬ እንደጨረስኩ ወረድኩና ግቢ ውስጥ ገብቼ ዕቃ ያወጣንበትን ክፍል እየቆለፍኩ የሚኒባሷ ሞተር ሲነሳ ሰማሁ። የሺ መንዳት አትችልም፣ ማነው ሞተሯን ያስነሳው እያልኩ ከግቢው ሮጬ ስወጣ መኪናዋ በዝግታ መሄድ ጀምራለች። ጋቢና ውስጥ ዘልዬ በመግባት ፍቅሬን መኪናዋንም ከአደጋ ላተርፍ እየበረርኩ የሹፌር መግቢያው በር ላይ እንደደረስኩ ያየሁትን ማመን ተሳነኝ። መኪናዋን እየነዳ የነበረው አጎቴ ነው። እንዴ ምን እያረክ ነው አጎቴ? አቁም እንጂ እያልኩ ስጮህ ሳቀብኝ። የሺ አንገቷን አስግጋ ስትመለከተኝ ተመለከትኳት። አይኖቿ እምባ አቅርረዋል። የሚኒባሷን ፍጥነት ጨምሮ ሲፈተለክ እየጮህኩ ተከተልኩት። ዶርሙን በጩኸት ድብልቅልቁን አውጥቼው በራሴ ጩኸት በርግጌ ተነሳው። ጀሙም ደንግጦ ከኔ በላይ ካለው አልጋው ተፈናጥሮ በመውረድ የክፍሉ በር ጋር ደርሷል። በሩን ለመክፈት እየሞከረ ዞሮ ተመለከተኝ። አልጋው ጠርዝ ላይ ላብ በላብ እንደሆንኩ ተቀምጬ ቁና ቁና ተነፍሳለሁ። እንዴ አንተ ብጮህ ብትይ አለኝ። እሱም ቶሎ ቶሎ እየተነፈሰ ጭንቅላቴን በማወዛወዝ አዎ እኔ ነኝ አልኩት። እኔ እኮ በብሎኩ በቃ እሳት የነደዱላይ ነው የመሰለኝ እያለ መጥቶ አጠገቤ ተቀመጠ። ያየሁትን ህልም ተረኩለት። አየ ፈጣሪ በእኔ በኩል ነግሮ አልሰማ ስትል በህልም ነገረ። አሁንስ ምንድን ነው ሀሳብህ? እንዴት አልኩት። ህልሜን በምን በኩል እንደተረጎሙ በመጠኑም ቢሆን ለመገመት እየሞከርኩ። ስማ፣ እኔ በግል የማምንባቸውና የምከተላቸው ሁለት መርሆች አሉ። አንደኛው በዓይኔ ከማየው ቀጥሎ የማምነው ውስጥ የሚነግረኝ ነው። ዝም ብዬ ስለ አጎትና ስለ የሺ ሳስብ በሁለቱ መካከል ሌላ ግንኙነት እንዳለ ነው ውስጥ የሚነግረኝ። ሁለተኛው ደግሞ እዚህ ዓለም ውስጥ ስንኖር ፈጣሪ ለእኛ ሰዎች የሚያደርግልን በጎ ነገሮች በሙሉ በሰዎች በኩል ነው የሚያደርግልን ብዬ አምናለሁ። በጎ ሀሳብን ጨምሮ ሲርበን የሚያበላን፣ ስንታረዝ የሚያለብሰን፣ ስንጠማ የሚያጠጣን፣ ስናዝን የሚያጽናናን፣ ስንጨነቅ መፍትሄ የሚሰጠን፣ ስንደክም የሚያበረታታን ሰው ነው የሚልክልን። ሰይጣንም እንደዛው በመጥፎ ነገሮችን በሙሉ በሰዎች በኩል ነው የሚያስፈጽምብን። ያልከው ሁሉ ልክ ነው ጀሙ። ነገር ግን የኔ ውስጥ ሲነግረኝ የኖረው በጣም እንደማፈቅራትና አንድ ቀን እንደማገኛት ነው። እኔ በጣም የምወድ ጓደኛዬ ነኝ። የሺን እጅግ በጣም እንደምታፈቅራት አውቃለሁ። አብራችሁ ብትሆኑ ምናልባት ከአንተ ቀጥሎ በጣም ደስተኛ የምሆነው እኔ ነኝ። ፍቅር በራሱ ከሰው ቁጥጥር ውጭ የሆነ ኃያል ሚስጥር ነውና እንኳን እኔ ስላልኩ አንተ ራስህ ብትፈልግ እሷን አለማፍቀር እንደማትችል አውቃለሁ። ሁሌም የምልህ እሷ ያንተ ዓለም ውስጥ ሳይሆን ሌላ ዓለም ውስጥ እንደነበረች አትርሳ ነው። ያለችበትን ሁኔታ በደንብ ለመረዳት እንኳን ለራሴ ጊዜ አልሰጠውም። ለአንተ ጥያቄዎች የራሷን ስሜት ተከትላ ምላሽ ስትሰጥ ለምን እኔ የምፈልገው ምላሽ አልሰጠችኝም እያልክ ብስጭት ትላለህ። በምትሰጥ መልስ እንዲህ አቅልህን እስክታጣ፣ ደም ስር እስኪገታተር፣ ጨጓራ አሲድ እያመነጨ እስክትቃጠል የምትናደድ ከሆነ፣ ማንበብም መብላትም እስኪያስጠላ ድረስ የምትረበሽ ከሆነ፣ ከአጎት ጋር ምንም ግንኙነት የላትም ብለህ ብናስብ እንኳ ከአንተ ጋር መሆን አልፈልግም ሌላ ማፈቅረው ሰው አለ ብትልስ ምን ልትሆን ነው? እስቲ ንገረኝ። አንዱን አምጥተህ ፍቅረኛዬ ነው ተዋወቀው ብላ ብታስተዋውቅ ምን ሊውጥ ነው? ጨርቅን ጥለህ ልታበድ ነው? እኔ ግን ያስኬው ዝም ብዬ ላይ አልችልም። አንተ ባታሳዝነኝ ፍዳዋን በልታ ላስተማረች እናት አዝናለሁ። አሁንም ቢሆን እሷ ጋር አትሂድ አታገኛት እያልኩ አይደለም፣ ግን ምቴ ቢያንስ ያለችበትን ሁኔታና ፍላጎቷን ለመረዳት ቅረባት። ከተሳካ አሰየው፣ ባይሳካም ግን የሚመጣውን ለመቀበልና ራስን አረጋግተህ ትምህርትን በጥሩ ሁኔታ ለማጠናቀቅ ለራስ ቃል መግባት አለብህ አለኝ። በጣም አመሰግናለሁ ወንድሜ፣ ራሴን መመልከት እንዳለብኝ ተረድቻለሁ ብዬው ተኛሁ። ለ5 ወራት ያህል በሳምንት ቢያንስ ሁለት ሄጄ አገኛታለሁ። አምስቱንም ወር አንድም ቀን ስለ እኔና ስለ እሷ ምንም ሳላወራ የባጤ ቆጡን ስናወራ ቆይተን እለያታለሁ። አንድ ቀን የድሮ ልጆች በቀደም ግቢ ስትገባ በር ላይ አይተውክ ደውለው ምን እንዳሉ ታውቃለህ? ፍቅረኛሽ መጣልሽ ውጭ ያሉኝ መሰለህ። እና ምን አልሻቸው? አልኳት በተረጋጋ መንፈስ። እንዴ እና ምን አላችኋለሁ? ስቄ ዝም አልኳቸው ስትለኝ ልቤ ትርክክ አለች። ራሴን ለመቆጣጠር ብሞክርም አልቻልኩም። ምን ያህል እንደማፈቅርሽ ታውቋቸው ይሆናል ስላት እንደማፈር ብላ አቀረቀረች። የውስጤን ልተነፍሰው ወሰንኩ። ጠጋ ብዬ ባገጯን ይዤ ቀና ሳደርጋት ቀይ ፊቷ በርበሬ መስሏል። ዛሬ አይደለም ለዓመታት ሳፈቅርሽ ስናፍቅሽ እኮ ነው የኖርኩት የሽዬ አልኳት። መልስ የለም። የምታየኝ አስተያየት ግን የተለየ ነበር። ዝም ብላ ብታየኝም በዝምቷ ውስጥ ያለው እይቷ፣ በእይቷ ውስጥ ያለው ዝምቷ ከእሽታም በላይ የልብ ፈቃዷን ይናገር ነበርና ልቤ ዘለለች። ምንም አትይኝም የሺ ስላት ልሂድ አለችኝ። ብድግ ብላ ስትቆም ብድግ ብዬ ፊት ለፊቷ ቆምኩና እጇን ይዤ ጉንጯን ሳምኳት። ሁሌም የኔ እንደሆንሽ ሳስብ ነው የኖርኩት። ከልብ ያፈቅርሻለሁ የሽዬ ስላት እኔም እወድሃለሁ እያለች በዝግታ እጆቿን በሁለት እጆቼ መሃል ወደ ጀርባዬ ሰዳ ተጠመጠመችብኝ።
ልቤ ለዓመታት የተራበቻቸውን እነዚህን ቃላቶች ከየሺ አንደበት ወጥተው በመላ ደም ስሮቼ ሲሰራጩ ከእግር ጥፍሬ እስከ ራስ ፀጉሬ ወረረኝ። አጥብቃ አቀፈችኝ። አጥብቄ አቀፍኳት። በእቅፌ ውስጥ ሆና ሽቅብ ተመለከትኩና በልቤ እንዲህ አልኩ፣ አምላኬ ይህን ግን ህልም እንዳታደርገው አደራ። ከዚያች ቀን በኋላ በሳምንት ሁለት የነበረው ግንኙነት በሳምንት ሰባት የሆነ፣ ሳንታይ ማደር የማይሞከር ብቻ ሳይሆን የማይታሰብ ሆነብን። ቀኑ እሁድ ነው። 9 ሰዓት አካባቢ 4 ኪሎ አካባቢ አንድ ካፍቴሪያ ውጪ ሰፋ ባለ በረንዳው ላይ ከደረደራቸው ወንበሮቹ መሃል እኔና የሺ ቁጭ ብለን ሻይ ቡና እያልን ነው። በወሬያችን መሃል ድንገት ወደ ግራ ዞር ስል አንድ ብቻውን የተቀመጠ ከላይ እስከታች ጥቅጥቅ ያለ ከፊል ናይጄሪያዊ ከፊል ኢትዮጵያዊ የመሰለ ጥቁር ብቻ የማይገልጸው ፊቱ ሰፋ ያለ አፍንጫው ለምልክት ያህል ጫር የተደረገለት ከንፈሩ እጅ ሳያስፈልገው ምግብ ከሳህን አንስቶ ለጥርስ እንደሚያቀብል ተደርጎ የተሰራለት ጎልማሳ ከፊል ነጭ ከፊል ቀይ ሆነው በተበረዙ አይኖቹ የሺ ላይ አፍጧል። ድንገተኛ መገጣጠም መስሎኝ ገርም አድርጌው በመመለስ ከሰከንዶች በኋላ መልሼ ስዞር አሁንም እሷ ላይ እንዳፈጠጠ ነው። እሱ እሷ ላይ ሲያፈጥ እኔም አይኖቼን ከአቅማቸው በላይ ወጣጥሬ ባፈጥበትም እኔን የሚያይበት ጊዜ አልነበረውምና ማፍጠጤ ውጤት አልባ መሆኑ ገባኝ። እሱ እሷ ላይ ማፍጠጡን ያላስተዋለችው የሺ የኔን ማፍጠጥ ተከትላ ስትዞር አየችው መሰለኝ። ተመለስ ስትለኝ ሰውዬው ግን ምን ሆኖ ነው አይነቅልም እንዴ አልኳት። ጉጠት ፈለግና ሂድና ንቀለው ስትለኝ ቢታመምስ አልኳት እየሳኩ። ምን ነው የሚታመመው? ጉጠቱ ነዋ። እና ምን ይሻላል አለች ከመቀመጫዋ እየተቁነጠነጠች ፊቷን ወደ እኔ ጠጋ አድርጋ። ያፈጠጠው እኮ አንቺ ላይ ነው ቆንጂት አልኳት። እኔም ወደ ፊቷ ፊቴን አስጠግቼ ከንፈሬን ከከንፈሯ ጋር ለማነካከት አስቤ እየሳቀች ላለመሳም አፈገፈገችና በቃ እሺ አትየው አለች። አለማየት እንጂ ሌላ ምን አማራጭ ያለኝ? ሰውዬ ለምን የምታፈጥባት ትሰማለህ? ዝም ብሎ የሰው ፍቅረኛ ላይ አታፈጥሽ ብለው ዝም ብሎ ተነስቶ በመምጣት ዋጥ የሚያደርገኝ ነው የሚመስለኝ ስላት ሳቋን ከጣራ በላይ ለቀቀች። እኔም እሷን ተከትዬ እየሳቅኩ ለአፍታ ቀርቅሬ ቀና ስል አጎቴን ከየሺ ጀርባ ቆሞ ቁልቁል ሲመለከተን አየሁት። አመዴ ቡና አለ። የባሰ አታምጣ አልኩ በልቤ። እንዴ አጎቴ የት ተከሰተ? አላየንም እኮ እያልኩ ብድግ ስል የሺም ድንግጥ ብላ በመነሳት ወደ ጀርባዋ ዞረች። እሷን እቅፍ አድርጎ ግንባሯን በመሳም ጭምር ሰላም አላትና እኔን ጠበቅ ጨመቅ ጨመቅመቅ አድርጎ እየጨበጠኝ ፊቱ ላይ ከየሺ ጋር ምን አባክ እየሰራ ነው የሚል ጥያቄ አስነበበኝ። ደህና ነህ ወይ ባይለኝም ደህና ነኝ አጎቴ፣ አንተ ደህና ነህ? ቆይ የምትቀመጥበት ወንበር ላምጣልህ ብዬ የሺ ላይ ካፈጠጠው ሰውዬ ጀርባ አንድ ወንበር ይዤ ስመለስ አጎቴ እኔ ቦታ ላይ ተቀምጦ ስለጠበቀኝ ባመጣሁት ወንበር ላይ እኔው ተቀመጥኩበት። ከየሺ ጋር እያወሩ ነው። ከአጎቴ ጋር በአካል ከተገናኘን ወራቶች ተቆጥሯል። የባንክ account ክፈትና account ቁጥሩን ላክልኝ፣ ከአሁን በኋላ ገንዘብ መጥቼ አልሰጥም፣ በ account ነው ማስገባልህ ካለኝ በኋላ በወርም በሁለት ወርም ገንዘብ በ account ኤ ስለሚያስገባ ከብዙ ወራት በኋላ በአካል ለመጀመሪያ ጊዜ ተገናኘን ቢሆንም ከ20 ደቂቃ በላይ ፊት ለፊቱ ከተቀመጠችው የሺ ጋር እያወራ እኔን ስለ ትምህርትም ይሁን ስለ ጤንነቴ ሳይጠይቀኝና ሳያወራኝ ለሰከንድ በስተግራ ወደ ተቆምኩበት ወደ እኔ ዞሮም እንኳ ሳይመለከት ባለ ልብስ ቤቱ ባለፈው እንዲያመጣልሽ የነገርሽውን ልብስ እንዳመጣልሽ ደውሎ ነግሮኛል፣ ተነሽ እንሂድ ሲላት አሁን ነው የምንሄደው አለችው ደንግጣ ወደ እኔ እየተመለከተች። አዎ ዛሬ ነው ጊዜ ያለኝ፣ ተነሽ እንሂድ ብሏት ብድግ ሲል እሺ ብላ ብድግ አለችና ምቴ አብረን ብላ ሳትጨርሰው በልቻው ምትኩ ብሎኝ ተሰናብቶኝ ሲሄድ የሺ ግራ በተጋባ ስሜት አንዴ እኔን አንዴ ጀርባውን ሰጥቶን መኪናውን ወዳቆመበት የሚሄደው አጎቴን ስትመለከት ችግር የለውም ሂጂ ፍቅር፣ እኔ ትንሽ ተቀምጬ ወደ ግቢ እሄዳለሁ አልኳት። ቅር እያላት ሄደች። ቅር እያለኝ ቀረው።
አጎቴ ያሳየኝ ፊትና ጠቅላላ ሁኔታ በጣም ነበር ያስጠላኝ። ድጋሚ ሳስበው ተናደድኩ። ሂሳብ ለመክፈል አጨበጨብኩ። በንዴት ውስጥ ሆኜ ከሚገባው በላይ እንዳጨበጨብኩ የታወቀኝ የአስተናጋጇ ምንጭቅጭቅ ያለ አመጣጥና ምነው በሰላም ነው ያማሃል እንዴ የሚል ጥያቄ አዘል አስተያየቷን ስመለከት ነው። መልስ እስክታመጣልኝ እየጠበቅኩ በመሃል ወደ ግራ ዞር ስል በዛ ከንፈሯ አሞጥሙጦ የሺ ወደ ሄደችበት አቅጣጫ አመለከተኝና ፈገግ አለ። ያ ሲያፈጥባት የነበረው ሰውዬ። ይሄ ደግሞ ምን አባቱ አድርግ ይለኛል፣ ለምን ተከትሏት አይሄድም ከፈለገ እያልኩ ተነስቼ ወደ ግቢ ሄድኩ። ዶርም ስገባ ጀሙ ጋደም ብሎ ልብ ወለድ መጽሐፍ እያነበበ ነው። ለመጀመሪያ ጊዜ አጎቴን እኔና የሺን አንድ ላይ ሆነን እንዳገኘንና ምን እንደተፈጠረ ልነግረው አሰብኩና ፈርቼ ተውኩት። በንጋታው የሺ ጋር አልሄድኩም። አመሻሹ ላይ 12 ሰዓት ተኩል አካባቢ የሺ ደወለች። አነሳሁት። Hello የሺ። ወይ ብታይ ቀረ እንደ ዛሬ አትመጣም? አልመጣም ቆንጆ፣ የሆነች assignment እየሰራው ነው። ነገ ስለሚገባ ጨርሼ ማደር አለብኝ። እንደዛ ከሆነ ችግር የለውም። ሌላ ምን ነገር ካንቺ ያስቀረኛል ብለሽ ነው? አጎቴ ግን ምን አለሽ ትናንት? ምን ይለኛል፣ ያው ካንተ ጋር መቼና እንዴት እንደተገናኘን ጠየቀኝ። በአጋጣሚ ግቢ ውስጥ እንደተገናኘን ነገርኩት። መቼ ተገናኘን አልሽው? ምንም ነገር እንዳልደብቀው ቃል ስላስገባኝ ለምን እስከ ዛሬ አልነገርሽኝም እንዳይለኝ ብዬ በቅርብ ነው አልኩት አለች። ሌላስ አልኳት። ሌላ ደግሞ ምን መቴ? ሌላ ምንም አላለሽም? ሌላ ምን ብሎኛል አለችና ትንሽ አሰብ አድርጋ ረዥም ጊዜ ስለሆናችሁ መንገድ ላይ ብትተያዩ ራሱ ትተዋወቃላችሁ ብዬ አላሰብኩም አለኝ። እንደዚህ ሲለኝ እሱ ድንገት ግቢ በር ጋር ቆሞ እኔ ወደ ግቢ ስገባ እንዳየኝ ወዲያውኑ ያወቀኝ ስለው እሺ ጥሩ ብሎ ከዛ በኋላ ስለ እኔና ስለ አንተ አላወራኝም አለችኝ። ከአንድ ቀን በኋላ እኔና የሺ አይደለም አጎቴን ዓለምን ረስተን በራሳችን ዓለም ውስጥ በናፍቆት እየተገናኘን በስስት እየተያየን በፍቅር መክነፍ በፍቅር መብረሩን ቀጠልንበት። ከጀማል ጋር አስተዋወቅኳቸው። ከየሺ ጋር ለመግባባትና ለመቀራረብ ጊዜ ያልፈጀበት ጀሙ አብሮን ባሳለፈ ቁጥር ስለሷ ስለ የነበረው ሁሉ አሳምሮና ጣፍጦ እየነገራት በእኔና በየሺ መሃል እየነደደ ያለውን ፍቅር ላይ ቤንዚን እየጨመረ ያንቀለቅለው ገባ። ለሁለተኛ ጊዜ አጎቴ እኔና የሺ አብረን ሆነን ያገኘን መንገድ ላይ ነፋስ እየተቀበልን ነበር። ደንገዝገዝ ብሏል። ከጀርባ ሁለቴ የመኪና ጥሩምባ ሲጮህ ቀድሜ የዞርኩት እኔ ነበርኩ። ተከትላኝ ዞረች። የእርሷን ባላውቅም እኔ ግን እንዳየሁት ሲሰርቅ ድንገት ሰው እንደደረሰበት ሌባ ነበር ቆሌ የተገፈፈው። ጓደኞቹ ናቸው መሰለኝ መኪና ውስጥ ሁለት ሰዎች መኖራቸውን ስመለከት ዛሬ የሺን ነጥቆኝ እንደማይሄድ አሰብኩና ደስ አለኝ። ከመኪናው ወርዶ ወደኛ በመምጣት እሷን እንደተለመደው እኔን እንደነገሩ ሰላም አለኝና ፊቱን አጨፈገገው። እኔ ይሄ ዙረታችሁን አልወደድኩትም፣ ጥሩ አይደለም፣ ትዘናጋላችሁ። ተማሪ ለዙረት የሚሆን ጊዜ ሊኖረው አይገባም አለና እሷን በፈገግታ እኔን ደግሞ በግልምጫ ተሰናብቶን ሄደ። መንገዳችንን በዝምታ ቀጠልን። ከውስን የጸጥታ እርምጃዎች በኋላ አጎቴ ግን ምን ሆኖ ነው እንዲህ ባየን ቁጥር ፊቱ አባ ጨጓራ የሚመስለው? እሺ ስላት ታውቆት ይሆናል አለችኝ ትክት ባለው ድምፅ። ምኑ ነው ደግሞ የታወቀው? አሁን ላይ አብረን በፍቅር እንዳለንና ከተወሰነ ጊዜ በኋላ ደግሞ እንደምንጋባ አለችኝ ወገቤ እንደማቀፍ ብላ ወደ እኔ እየተጠጋች። እና ቢታወቀውስ? እንደዚህ ስለሚያየኝ አስተምሮ ለወግ ለማዕረግ አብቅቶ ለእህቱ ልጅ ዳራት መባልን የሚፈልግ አይመስለኝም። የአጎቴ ፊት ላይ የማየው ንዳድ ግን ምክንያቱ ይህ አይመስልም ልላት አሰብኩና ከከንፈሬ ላይ መለስኩት። ግን መች ምንጋባ ይመስልሻል እሽዬ አልኳት። ቃል የገባሁለት ሁለት ነገሮች በሙሉ ልክ ትምህርቴን ስጨርስ የአገልግሎት ዘመናቸው ስለሚያበቃ ነፃነቴን አውጃለሁ። አይዞህ ልመረቅ እኮ ወራቶች ዕድሜ ብቻ ነው የሚቀረኝ ስትል ከዛስ ምን አልኳት ግራ ገብቶኝ። ከዛማ እንጋባለን። አንተ እስክትመረቅ የምጠብቅ መሰለህ እንዴ? ተመርቄ ስራ እንደያዝኩ ወዲያውኑ ማገባ ስትለኝ በአንድ ጊዜ አጎቴን ፊት ረሳሁት። በደስታ ድምፄ ለአጎቴ እስኪሰማ ድረስ ጮጮ አለኝ ውስጤ።
እቅፍ አድርጌ ጸጉሮቿ መሃል ሳምኳት። ጊዜውም ትምህርትም ጥናትም ፍቅርም ተያይዘውና ተጣጥመው ነጎዱ። ቀኑ ሐሙስ ነው። ብቻዬን dorm ውስጥ እያጠናው ነው። ድንገት በሩን በኃይል በርግዶ የገባው ጀሙ ፊቱ ሳቅ በሳቅ ሆኗል። ምን ሊነግረኝ ነው ብዬ አይን አይኑን ስመለከተው ገና ያልተፈታ የታሸገ ብር ከመዥጦ አወጣና ማጠናው ደብተር ላይ ያነጠፈው። ምንድነው ይሄ አልኩት። አይገርምም? ከውጭ ሀገር አንድ መኖሩን እንኳ የማላውቀው ዘመዴ ከረዥም ጊዜ ቆይታ በኋላ ወደ ሀገር ቤት መጥቶ ሳምንት አይሆነውም ቤተሰቦች ደውሎ ካስተዋወቁኝ። ቅድም ገንዘብ እንዳስገባልኝ ደውሎ ሲነግረኝ መልዕክት ስላልደረሰኝ መጠኑን አላወቅኩትም ነበር። እጅ ስጠይቃችሁ ይህን ሁሉ አሸክም አይልኩኝ መሰለህ አለኝ እየሳቀ። ሁለታችንም ኪሳችንን መች መቶን ስለነበር ድንገት ያንበሻበሸን ዘመዱን አመስግነን ጀሙ እንዲኖሩት በጣም የፈለጋቸውን መጽሐፍቶች ለመግዛት ተያይዘን ወጣን። ስንመለስ ምቴ ቅዳሜ የሺ ሌላ ፕሮግራም እንዳትይዝ ንገራት በእናትህ፣ ከነገ ወዲያ ቅዳሜ መሽቶ እስኪነጋ በእኔ ግብዣ አዲስ አበባን በአንድ እግሯ ስናቆማት ነው የምናድረው አለኝ። ሌላ ፕሮግራም እንዳትይዝ ስትል ምን ማለት ነው? ከኔ ውጭ ከማን ጋር ነው ፕሮግራም የሚኖራት አልኩት ከአጎት ጋር እንዳይለኝ እየፈራው። ስቆ ዝም አለ። ነገ ስንገናኝ ልንገራት ወይስ ልደውል ስለው መጀመሪያ ፈቃደኛ መሆኗን እንወቅ እስኪ ደውልላት አለኝ። ደውዬ ስነግራት አዳር ሳይሆን እስከ ማታ አብረን አምሽተን ወደ ግቢ ብንመለስ አይሻልም ወይ ስትለኝ ለማንኛውም ነገ እናወራለን እንዳልኳት ስነግረው አብሽር አለኝ። ዓርብ ዕለት ላሳምናት ስሞክር ትንሽ ስለፈራች በተዝናኖት ሞቅታ ላይ ስንገናኝ ሀሳቧ እንደማስቀይራት በመተማመን ዓርብ ዕለት ላሳምናት ስሞክር ትንሽ ስለፈራች በተዝናኖት ሞቅታ ላይ ስንገናኝ ሀሳቧ እንደማስቀይራት በመተማመን ብዙም ሳልጫናት አለፍኩት። ቅዳሜ 9 ሰዓት ላይ ደወልንላት። ጸጉር ቤት ነኝ አለችን። 10 ሰዓት ላይ ደወልን። እየለባበስኩ ነው አለች። 30 ደቂቃ ጠብቀን አልመጣችም። ደግሜ ልደውል ስል ለምን ግቢ ሄደን ይዘናት አንወጣም አለኝ ጀሙ። በሀሳቡ ተስማማው። ግቢ ውስጥ ገብተን ደወልን። ይኸው እየወጣው ነው ብላ ብቅ ስትል ፀሐይ ጥልቅ ብላ ዙሪያ ያገባው በእሷ የውበት ጸዳል ድምቅምቅ ያለ መሰለኝ። አህ እንዴት አምሮብሻል የኔ ማር አልኳት። አመሰግናለሁ አለችና በሞቀ ፈገግታ ሁለታችንም ሰላም ብላን ጣቶቿን ከጣቶቿ አቆላልፋ እሷ መሃል እኔና ጀሙ ዳርና ዳር ሆነን ከግቢ መውጣት ጀመርን። የግቢ በር ላይ ደርሰን ብቅ እንዳልን ፊት ለፊት የአጎቴን መኪና ቆማ አየኋት። ደንግጬ የሺን ጣቶች ለቀኳቸው። መኪናው ውስጥ አድፍጦ በመነጽሩ አናት ሲያየን አየሁት። ሰውዬው ይኸውልሽ መኪና ውስጥ ስላት ማነው እሱ ብላ እንዳየችው እንዴ እንዴት ሳይደውልልኝ እዚህ ጋር የምትቆም ስትለኝ ምን አባቱ አውቅለታለሁ ልላት ምንም አልቀረኝም። በል እያየን ነው ሄደህ ሰላም በለው አለችኝ። እኔ አልሄድም አቡ፣ ሂጂና አንቺ ሰላም በይው አልኳት በብስጭት። ኧረ በፈጠረ ምትኩ ሌላ ነገር ይመስላል ስትለኝ ጀሙም እውነቷ ነው ሂዱና ሰላም ብላችሁት ተመለሱ ደስ አይልም። ቅፍፍ እያለኝ ሄድኩ። ሁለታችንም እሱ ባለበት በኩል ሄድንና እሷ ቀድማ ዝቅ ባለው መስታወት ሰላም ልትለው እጇን ስትዘረጋ ነይ እንጂ ግቢ ብሎ ጋቢና ውስጥ አጠገቡ ያለው ወንበር አመላከታት። ጋደም ብሎም በሩን ከፈተላት። እኔ እጄን ወደ እሱ ዘርግቼ ሰላም ነው አጎቴ ስለው ፊት ለፊት እየተመለከተ እጁን ወደ ጎን አውጥቶ ጨበጠኝና በግራ እጁ መስታወቱን ሽቅብ እየጠረቀመው ዞሮ ከእሷ ጋር ማውራት ጀመረ። በዝግታ እየተራመድኩ ቁልቁል ስወርድ ጀሙም ተከተለኝ። ጀሙ ይህ ሰውዬ አሁንስ በዙሪያ እያንዣበበ ልክ እኔና እሷ ስንገናኝ ሰው ሆኖ የሚከሰት መንፈስ መስሎ እየታየኝ ነው። እንዴ ከዚህ በፊትም አብሯቸው ናቸው አግኝቷቸው ያውቃል እንዴ ምቴ አለኝ። እንዴ አዋ ብዬ ከዛ በፊት ከአንዴም ሁለቴ እንዳገኘን ነገርኩትና ነጥቆኝ መሄዱ ሲያንስ ግልምጫው በሰቀቀን አከሳኝ እኮ ጀሙ ስለው ጀሙ ደግሞ ይለይለት ብሎ ነው መሰል እውነት ነው ከሳል ብሎኝ እረፍ። ምን ነው ስለው ምን ነው ትላለህ እንዴ እንዳገኛችሁ ለምን ደበከኝ አለኝ። እንደ ዛሬማ አሳብዶኝ አያውቅም አጎቴ ጀሙ። እንደውም እስካሁን የቆየከው ብርቱ ታጋይ ሆነህ ነው። እንዴ ጀሙ ምን ማለት ነው? እኔ በአንተ ቦታ ብሆን ቆይቻለሁ ካበድኩ ነው ጀሙ ስለው ብስጭት ብዬ እስከ ዛሬ ለምን እንደደበቀኝ ንገረኝ አለኝ። በቃ እንዲሁ አጎቴን ያው ትጠራጠረው የለ ብነግርህ ምን ልትለኝ እንደምትችል አሰብኩና ፈራው አልኩት።
ምቴ ወደድክም ጠላም አሁንም ቢሆን በአጎቴ ላይ የነበረኝ ጥርጣሬ ልክ እንደነበር ነው የገባኝ። ዞር ብዬ አጎቴ መኪና ቆሞ ወደ ነበረበት ስመለከት የለችም። እንዴ ይዟት ሄደ እንዴ? ጀሙ አለፉ እንዴ? ቆዩ እኮ ምቴ፣ በአጠገባችን አይደል እንዴ ያለፉት ሲለኝ እዛው በቆምኩበት አስፓልት ዳር እግሮቼ ላይ ቁጭ አልኩ። ዛሬማ በዚህ ሰዓት እንዲህ ሽቀርቀር ብላ ከኛ ጋር ስትወጣ ስላያት ሁሉ ነገር ይገባዋል በቃ ሲለኝ ጀሙ ገደል ይግባ፣ ለምን ጸጉሩን እየነጨ አይጨፍርም ሲፈልግ አልኩት። አሁን መጠጣት እፈልጋለሁ፣ አትጋብዘኝም ጀሙ? ትንሽ እንጠብቃት፣ ከለቀቃት መደወሉ አይቀርም አለኝ ጀሙ። እኔ ግን ጀሙ እንዳለው እንደዛ ለብሳ ሲያያት ስለሚጠራጠር ቶሎ እንደማይለቃት እርግጠኛ ነበርኩ። እዛው አካባቢ አንድ ሆቴል አመሸንና ራሴን ስቼ ተኛሁ። በንጋታው እሑድ ጠዋት 3 ሰዓት ላይ ስልኬ አንቃጨለ። አጎቴ ነበር፣ አላነሳሁትም። መልሶ ሲደውል አነሳሁት። ምትኩ አለኝና እገሌ ካፌ እየጠበቅኩ ነው ቶሎ ና ብሎኝ መልሴን ሳይጠብቅ ጆሮ ላይ ጠረቀመው። ለነገር እንደመጣ ገባኝ። እንደምንም ተነስቼ ወጣሁ። የነሐሴ ዝናብ ጭፍ ጭፍ እያለ ነው። ዘግይተን ትምህርት ስለጀመርን ክረምቱን በትምህርት ነው ያሳለፍነው። እንደደረስኩ ተቀመጥ አለኝ። ስለ ትምህርት፣ ስለ ወጣትነት ገለመሌ ከሚል ሀተታ ጀምሮ እኔና የሺን ለብዙ ጊዜ ሲከታተል እንደነበረ፣ በየቀኑ በሚባል ደረጃ እንደምንገናኝ እንደሚያውቅ ሲዘግብልኝ ማድመጥ ሰለቸኝ። ለምን ወደ ገደሉ አይገባም እያልኩ በውስጤ ማዶ ማዶ እያየው በመሰላቸት ሳደምጠው ተበሳጨ። በደንብ አዳምጠኝ ምትኩ ብሎ ጮህብኝ። እያዳመጥኩ አይደል እንዴ አጎቴ አልኩት ፊቴን ወደሱ እየመለስኩ። ቀጠለ። ትሰማለህ፣ አካሄድህ ሁሉ ቀፎኛል። ድካሜን መና አታስቀረው። ባልወልዳትም አባቷ ነኝና በፍጹም ልጄን የእህቴ ልጅ እንዲያገባ አልፈልግም። አንተም ከእህትነት ባለፈ ለሌላ ታስባታለህ ብዬ አልገምትም ነበር። አዝናለሁ ሲለኝ ግን እኮ አጎቴ እኔና የሺ ብዬ ምን እንደምለው ግራ ሲገባኝ ዝም አልኩት። ግን እኮ ምን፣ ግን እኮ ምን ምትኩ ንገረኛ እያለ ትልልቅ አይኖቹን ከማደሪያቸው ጎልጉሎ ሲያፈጥብኝ በጤናው አልመስላለኝ። በፍርሃት ሳይሆን በአግራሞት ተመለከትኩት። ምንም እምለው አልነበረኝምና ግን እኮ ምንም፣ አይ በቃ ምንም አልኩት። ይኸውልህ ምትኩ፣ ምናልባት እንኳ የሺ ውበት አሳስቶ አሊያም በመላመዳችሁ ምክንያት በሌላ አስባት ከሆነ ይህ ሐሳብ የማይታሰብ፣ የማይሆን፣ የማይሳካ፣ መጨረሻው የማያምር ሰይጣናዊ ሐሳብ እንደሆነ ተረድተህ ዛሬውኑ ከልብ አውጣት። ሌላ ምንም ልልህ አልፈልግም። ነገር ግን ያለምንም ምክንያት እንደዚህ እንደማልል አውቀህ ሐሳብንም እግርንም ከየሺ ላይ ሰብስበህ አርፈህ ተቀመጥ። አለበለዚያ ከኔ ካጎትህ ጋር ነው የምትጣለው። ጨርሻለሁ ብሎኝ በተቀመጥኩበት ጥሎኝ ሄደ። ከጣላኛ ምን አገባኝ? በየሺ ከመጣብኝ እንኳን ካንተ ለምን ዓለም ሁሉ አይጣላኝ? ደንታዬም አይደል አልኩ መኪናውን አስነስቶ ሲሄድ እያየሁ። ሰይጣን ይላል እንዲህ ደግሞ ከመቼ ወዲህ ነው ማፍቀር ሰይጣናዊ ሀሳብ የሆነው? እሱ ያልፈለገው እሱ የጠላው ግንኙነት ሁሉ የሰይጣን ሀሳብ ነው ያለው ማን ነው? ካልገደልከኝ በስተቀር ከየሺ ጋር እንደማታለያየኝ ማን በነገረ? ብቻዬን እንደ እብድ እያወራሁ ገብቼ ብተኛም እንቅልፍ እምቢ አለኝ። ተነስቼ ጀሙን አየሁት። ጀሙ ምን አለበት ለሽ ብሏል። ተመልሼ ተኛሁ። እንቅልፍ እምቢ አለኝ። ተነስቼ ወደ የሺ ጋር ሄድኩ። በር ላይ ደርሼ ስደውልላት ወዲያው መጣች። ትናንት ጀሙ ካካፈለኝ ብር ላይ ምርጥ ቦታ ወስጄ ምርጥ ምሳ ጋበዝኳት። በቃ በፍቅራችን መሃል ስለ አጎቴ እንድናወራ እንኳን አልፈለግኩም። ትናንት አጎቴ ምን እንዳላትም አልጠየቅኳትም። እኔም ዛሬ ጠዋት መጥቶ ምን እንዳለኝ አልነገርኳትም። ከሰዓት ሲኒማ ይዣት ገባሁ። ማታ ግቢ በር ድረስ ሸኝቻት ስመለስ የአስፋልቱን ጠርዝ ይዤ ቁልቁል እየተራመድኩ የሆነ መኪና በኃይል እየበረረ ከጀርባ መጣና አስፋልቱ ላይ የተጠራቀመውን የዝናብ ውሃ አልብሶኝ አለፈ። ይህማ አጎቴ መሆን አለበት እያልኩ መንገዴን ቀጠልኩ። ጀሙ አጎቴ ጠርቶ ምን እንዳለኝ ስነግረው ለየሺ መንገር እንደነበረብኝ ነገረኝ። እኔ ግን የሺ ልትመረቅ ወር ከ15 ቀን ብቻ ስለቀራት አጎቴን በእኛ መሃል ምንም መወሰን እንደማይችል አስቤ መርሳትን መረጥኩ። ልትመረቅ 20 ቀን ሲቀራት አጎቴ ቀድሞ በተከራየላት ሁለት ክፍል ቤት ውስጥ ዕቃ እንዳሟላላትና ወስዶ እንዳሳያት ነገረችኝ። ደስ ይላል የሺዬ አልኳት። ከልቤ ነበር። እንደተመረቀች ስራ የምትጀምርበትን ድርጅት ምን እንደሚባልና ሁሉ ነገር እንዳለቀላትም ነገረችኝ። ደስታዋ ደስታዬ ነውና ደስ ስላላት ደስ አለኝ።
ብር እንደምፈልግ ነገርኳት። ላከችልኝ። ጀሙም ጨመረልኝ። ሁለቱን አጋጭቼ ስትመረቅ የምትለብሰው ምርጥ ልብስ ገዝቼ በስጦታ ወረቀት ጠቅልዬ ልትመረቅ 15 ቀን ሲቀራት ሰጠኋት። በጣም ወደደችው። የምርቃት ዕለት ማንም ይሁን ማ የወርቅ ልብስ እንኳ ገዝቶ ቢያመጣ አንተ ከገዛልኝ ከዚህ ልብስ ውጪ አልለብስም ብላ ቃል ስትገባልኝ የተሰማኝ ሐሴትን ለመግለጽ አቅም የለኝም። ጠጋ አለችና አቀፈችኝ። አቀፍኳት። በተመረኩ ማግስት እስክንጋባ ራሱ አብረኸኝ ነው አይደል የምትኖር? ብቻዬን እኮ ነኝ፣ ማንም የለኝም ያላንተ ስትለኝ እንባ አነቀኝ። መልስ ሳልሰጣት ዝም ብዬ አቀፍኳት። እኔ ያን ዓመት dorm ሆነህ እንድትማር አልፈልግም። እስከ ዛሬ ቃሌን አክብሬያለሁ። ከተመረኩኝ በኋላ በእኔ ህይወት እኔ መወሰን አለብኝ። ነገ ዛሬ ሳትይ አጠገቤ እንድትሆን ነው የምፈልገው፣ አብረኝ እንድትኖር አለች እንባ በሚፈታተነው ድምፅ። እኔም እንደዛ አልኳት። ምርቃቷ 3 ቀን ሲቀረው አጎቴ ወደ ተከራየላት ቤት ይዛኝ ሄደች። ዞር ዞር ብዬ ቤቷን ከጎበኘሁላት በኋላ ወደ ገላዋ ጉብኝት ገባሁ። ስቤ በእቅፌ ውስጥ በማስገባት ከንፈሯን ከከንፈሬ ጋር ሳገናኘው የኤሌክትሪክ ኃይል የተፈጠረ ይመስል ሁለታችንም በንዝረት እየተገፋፋን አልጋው ላይ ዘፍ አልን። በጥድፊያ እኔ የእሷን እሷ የኔን ልብስ አውላልቀን ጣልነው። ቀስ ቀስ እንጂ ቀስ በል። ይኸው ቀስ አልኩኝ። ፍቅር፣ የኔ ጣፋጭ፣ የኔ ማር፣ አፈቅርሻለሁ፣ እኔም አፈቅርሃለሁ። ላብ በላብ ሆነን እርቃናችንን አልጋው ላይ ተዘረጋግተን እንደተንጋለንን ስልኳ አንቃጨለ። መከረኛው አጎቴ ነበር የደወለው። ዕቃ ይዤ እየመጣሁ ነው፣ ግቢ ነሽ ወይስ ቤት አላት። እቤት አለችው። በፍጥነት ተነስተን ልብሳችን ለባበስን። እሷ እዛው ጠበቀችው። እኔ ከመድረሱ በፊት ቀድሜ ወጣሁ። የምርቃቷ ቀን ከጀሙ ጋር ሽክ ብለን ሄደን ከአዳራሽ ስትወጣ አብሬያት ፎቶ ስነሳ ያየው አጎቴ ደምስሩ ግንባሩ ላይ ሲገታተር ተመለከትኩት። እሷም ያጎቴን መኖር ከቁብ ሳትቆጥር ከግቢ የምሳ ግብዣ እስከተዘጋጀላት ሆቴል ድረስ በተደጋጋሚ እያቀፈችኝ ፎቶ ስትነሳ ዋለች። ጋውኑን ገና ሳታወልቀው ነበር እኔ የገዛሁላትን ልብስ እንደለበሰች ያየሁት። አጎቴ እኔ እንደገዛሁላት ቢያውቅም እሱ የገዛላትን ሳይሆን ይህን ልብስ በመልበሷ ደስተኛ እንዳልሆነ ነገረችኝ። የአጎቴን ግልምጫ ተቋቁሜ እስከ ቀኑ 10 ሰዓት ድረስ ሆቴል አብሬያት አሳለፍኩ። በየሺ ምርቃት ማግስት እማዬ እኔን ልታገኘኝ መምጣቷን ደውላ ስትነግረኝ ምን አጋጠማት ብዬ እየሮጥኩ ነበር ከግቢው ወጥቼ ወዳለችበት ቦታ ሄድኩት። ንፍቅ ብላኝ ስለነበር ደጋግሜ ስሚያት ምን ሆነሽ ነውማ? በሰላም ነው? ናፍቀኝ ነው በሰላም ነው በይኝ በእናትሽ ስላት ፈገግ አለችና የሺ ማነች የኔ ልጅ ስትለኝ እጤ ዱብ አለ። ወዲያው ነበር አጎቴ እማዬን አዋክቦ በጠዋት እንደላከብኝ የገባኝ። የሺ ማለት ባጭሩ የኔ ህይወት ነች፣ የኔ እስትንፋስ አልኳት። እንዴት እንዴት ነው ነገሩ? በወግ በወጉ አድርገህ ንገረኝ እንጂ አንተ። እማ እዚህ ውስጥ አትግቢ አልኳት። ምን ማለት ነው እሱ የኔ ልጅ አለች ኮስተር ብላ። እሺ ምን ልትይ ነው የመጣሽው ስላት ከዚህች ልጅ ራቅ፣ ልጅቷን ተዋት፣ ግንኙነታችሁ ማይሆን እንደሆነ ነግሮኛል አለች ቆምጨጭ ብላ። ነርቬ ተነካ። ማን የነገረሽ? አጎቴ ነውማ። ትገለኛለህ እንጂ አልተዋትም ብለዋል በይው ስላት በተራዋ ደነገጠች። ግድያውን ምን አመጣው የኔ ልጅ? ለምን እንደዚህ ሆንክ? ምንድነው እንደዚህ መካረር ውስጥ መግባት? እሺ ዝም ብለሽ ተዋት በይው ሲልሽ መተሽ ተዋት ራቃት ከምትይኝ ለምንድን ነው እንዲለያዩ የፈለግከው ብለሽ ለምን አትጠይቂም ነበር? ለምን አትጠይቂም ወንድምሽን እማዬ? ለምን እንዲለያት እንደፈለገ ጠይቂው እማ። እኔ ግን እንደማላደርገው አውቀሽ ዳግም አትድከሚ፣ ምንም አትበይኝ። በቃ ዝም ብዬ አላፈቀርኳት። እናም ዝም ብዬም ተዋት ስለተባልኩ አልተዋትም። ብዙም አታውቂው ነገር አለ የኔ እናት። ከብዙ ትወታ በኋላ አቋም የማይቀየር መሆኑን ስታውቅ ቅር እያላት ተለየችኝ። ማታ ላይ ሰላም ገባሽማ አልኳት ደውዬ። ሰላም እንደገባችና ያለችኝን ነገር እንዳስብበት ነገረችኝ። በንጋታው ግን በተመሳሳይ ሰዓት እማዬ ስልኬ ላይ ስትደውል ለምን እንደሆነ ባላውቅም ልቤ ድንግጥ አለ። Hello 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 እማ። Hello የኔ ልጅ ፈልጌ ነበር ለመምጣት ይመችሃል እንዴ? አልሄድሽም እንዴማ? እሺ የት ነው ያለሽው አልኳት። ያለችበትን ሆቴል ነግራኝ እየበረርኩ ሄድኩ። እማዬና አጎቴ አብረው እንደሆኑ ያወቅኩት የእሱን መኪና ሆቴሉ ግቢ ውስጥ ሳያት ነበር። ሰላም ብያቸው እንደተቀመጥኩ የኔ ልጅ አጎቴ ሁሉን ነገር በግልጽ ሊነግር ስለወሰነ ነው እዚሁ አድሬ ዛሬም የጠራው።
እውነቱን ሰምተህ ከዛች ልጅ ለመለያየት ብትወሰንም ራስ እንዳጠለብኝ ድካሜ፣ ህልሜ፣ ደስታ የሆነውን የትምህርት ፍሬን በጥሩ ውጤት ተመርቀ ልታሳየኝ ለእኔ ለእናትህ ቃል ግባልኝ እስኪ አለችኝ። እማዬ እማዬ እማዬ፣ እኔ በአንቺ በወንድምሽም ውትወታ የሺን በፍጹም አልተዋትም አልኩ። ሁለቱንም በየተራ እየተመለከቱ። ውትወታ አይደለም፣ ትናንት ምክንያቱ ምን ነበር ስትለኝ አልነበር ስትለኝ፣ እሺ ልስማ ምንድን ነው አልኳት። ፊት ቃል ግባልኝ የኔ ልጅ። አልቻልኩም። እሺ ቃል ገባሁልሽ እማዬ አልኳት። ሰውነቴ መንደር ጀመረ። አጎቴ ገና ለማውራት ዳር ዳር ሲል እንባው እየመጣ ሲቸገር አየሁና ምን ሊለኝ ነው ብዬ ፈራው። እናቷ ድንገት ስታረግዝ በወቅቱ በትክክለኛ ማንነቴ ስላልተዋወቅኳት ልታገኘኝ እንደማትችል ብቻ አስቤ አድራሻዬን ማጥፋቴ ከባድ ክደት መሆኑን አውቃለሁ። ለብዙ ዓመታትም በዚህ ስህተት በጸጸት እየተገረፍኩ ሕይወትን ገፍቻለሁ። ሰው ባይቀጣኝም ፈጣሪ ግን ቀጣኝ። ሚስቴ ሁለት ወንድ ልጅ ከወለደች በኋላ በጤና ምክንያት ሌላ ልጅ መውለድ እንዳትችል አድርጎ ሴት ልጅ ነፈገኝ። እናቷ ለልጄ የኔን ከሃዲነት የኔን ጨካኝነት እየነገረች እንዳሳደገቻት ታውቃለሁ እና ልጄ ለኔ ለአባቷ ሙሉ ፍቅር እንደማይኖራት ታውቃለሁ። በዛ ላይ ሚስቴም ልጆችም ሌላ ቦታ ከ16 ዓመት በፊት የወለድኳት ልጅ እንዳለችኝ አያውቁም። ልጄን ልተዋት አልፈለግኩም። ነገር ግን ትክክለኛው አባቷ እንደሆንኩ ካወቀች ችግር ሊፈጠር እንደሚችል በማሰብ በመልክም በስምም የማታውቀኝን ልጄን ድጋሚ ካድኳት። የያዘችውን የስልክ አድራሻዬን የያዘ ቦርሷን በማስነጠቅ በቅርብ ርቀት ስከታተላት ቆይቼ አባቷ እንደሆንኩ ሳይሆን ድንገተኛ መንገድ ላይ ስታለቅስ አይቼ ያዘንኩላት ሰው በመምሰል ወደ ቤት ይዣት ሄድኩ። ባለቤቴም ሴት ልጅ ሳትወልድ መውለድ በማቆሟ ሁሌም ትቆጭ ነበር። የሺን ስታያት ግን እኔ ሕፃን ሴት ልጅ በጉዲፈቻ ባገኝ አሳድጋለሁ አልኩ እንጂ ልታገባ አንድ ሐሙስ የቀራት ኮረዳ አምጣልኝ አልኩ እንዴ አለችኝ። ጭራሽ የአብራኬን ክፋይ ልጄን ከልጆቼ ጋር እንዳትቀራረብ ማድረጓ ሳያንስ ቤት ውስጥ ያሉ ሰራተኞቿን በሙሉ እያባረረች የቤት ሰራተኛ አድርጋ ለማኖር እንዳሰበች ስረዳ አመመኝ። ከቤት አውጥቼ አዳሪ ትምህርት ቤት አስገቧት። ይኸው ነው እውነቱ አለኝ በረዥሙ ተንፍሶ። ሁለመኔ የሺን የማጣት ፍርሃት ቢወረኝም አላመንኩትም። አጎቴ የፈለገውን ድርሰት ቢያነብ የፈለገውን ድራማ ቢተውን እንደማላምነው ሲረዳ ቆይ አንዴ መጣሁ ብሎ ሆቴል ግቢ ውስጥ ወደ አቆማት መኪናው ሄደና አንድ በጥቁር ፌስታል የተጠቀለለ ነገር ይዞ ተመለሰ። አላመንከኝም አይደል ምትኩ እያለ ፌስታሉን መክፈት ጀመረ። ከውስጡ አንድ ጥቁር ዚፕ ያለው ትንሽዬ ቡኒ የሴቶች የእጅ ቦርሳ ወጣ። እኔን እየተመለከተ ይሄ ልክ የሺ መናኸሪያ ደርሳ ከሀገር ቤት መታ ከአውቶቡስ ላይ እንደወረደች ገንዘብ ከፍዬ ቦርሷ እንዲነጥቅልኝ የላኩት ልጅ ነጥቆ ያመጣልኝ ቦርሳ ነው ሲለኝ በቆምኩበት ያዞረኝ ጀመር። ይሄ ልክ ከአውቶቡሱ ስትወርድ ሳታየኝ ያነሷት ፎቶ ነው ብሎ ሰጠኝ። ተቀብዬ ሳየው በአንድ እጇ ልብሷን በፌስታል ይዛ በአንድ እጇ ቡኒዋን የእጅ ቦርሳ እንደያዘች መናኸሪያ ግቢ ውስጥ አይኗ ሲንከራተት ያነሳት ፎቶ ነው። እያለቀስኩ መሆኑ የታወቀኝ አንዲት የእንባ ዘለላ የየሺ ፎቶ ላይ ጠብ ስትል ነበር። አጎቴ ቀጠለ። ከየሺ ቦርሳ ውስጥ ወደ አዲሱ ብር ያልተቀየረ አሮጌ 249 ብር ከ35 ሳንቲም፣ ስልክ ቁጥር የተጻፈበት ብጫቂ ወረቀት፣ አንድ የእናቷ የሆነ ጉርድ ፎቶ በየተራ እያወጣ ፊት ለፊቴ ሲያስቀምጥ ተስፋ ቆረጥኩ። ፊቴን በሁለት እጆቼ ሸፍኜ ስንሰቀሰቅ እማዬ እቅፍ አድርጋ ጉያ ውስጥ በመወሸቅ ልታባብለኝ ሞከረች። እጇን አስለቅቄ ከማዬ ጉያ ወጣውና እምባ ባራሳቸው አይኖቼ በጥላቻ እያየሁት አሁን ለየሺ ልደውልላት ወይስ ደውለህ ትጠራታለህ አልኩት። አሁን ለየሺ ልደውልላት ወይስ ደውለህ ትጠራታለህ? ለምን ለምን ምትኩ አለኝ ደንግጦ። ይህን ለእኔ ያሳየኸኝና የነገርከኝም በሙሉ እሷ ፊት ትደግመዋለህ አልኩት። በርግጎ ከተቀመጠበት ወንበር በመነሳት ይሄማ አይሆንም፣ በፍጹም አይሆንም፣ እሷ ማወቅ የለባትም በማለት አንባረቀ። ብድግ ብዬ ፊት ለፊቱ በመቆም እኔ ምን ብዬ እንድለያት ነው የምትፈልገው እ ንገረኝ። ልክ አንተ እንደ ካድካት እንድክዳት በአባቷም በፍቅረኛዋም የተካደች ለአዳም ዘር በሙሉ መራር ጥላቻ ያላት ሴት እንድትሆን ነው የፈለግከው? አላደርገውም። የሽን እንድታዝንብኝ አድርጌማ አልለያትም። እውነቱን አፍረጥርጬ ነግሬያት በእኔ ላይ እንዳታዝን ብቻ ሳይሆን እኔም ልክ እንደሷ በአንተ ኃጢአት መቀጣቴ እንድታውቅልኝ እፈልጋለሁ። ደግሞም አደርገዋለሁ ብዬው ክፍሉን ለቅቄ ልወጣ ስል ክንዴን ያዘኝና እባክህ ምትኩ እንደዚህ አታደርግ እባክህ ሲለኝ እጄን መንጭቄ ወጣሁ። ሊከተል ሞከረ። አሁን ስሜታዊ ሆኖ ነው፣ አያደርገውም፣ አይነግራትም፣ ተወው ብላ አስቀረችው እናቴ። ብቻዬንማ አልወስንም እማዬ፣ እነግራታለሁ፣ እማዬ እነግራታለሁ ብዬ በመጮህ እስከ ዶርም ድረስ ይህንኑ ቃል እየደገምኩት ሄድኩ።